Hi hi፣ እንዴት ናችሁ? ሰላም ነው ወይ? ሁሉ አማን ነው ወይ? Peace ነው? ጤንነት ምናምን እንዴት ነው? አለን አለን፣ እኛም አለን። መተናል መተናል፣ ልንሰራ ደግሞ ከች ብለናል። ዛሬ ያበደ ፉል ነው የምንሰራው። ምን የመሰለ ፉል! እንዴት ናችሁ ግን እናንተ? ሁሉ ሰላም ነው? Peace ነው ስላለ እና ፉል ነው የምንሰራው። ያው ሁለት አይነት፣ ሶስት አይነት፣ ብዙ አይነት ፉል አለ። እኔ እንኳን የማውቀው ግን ይሄኛው የምንሰራው ያው just ready ሆኖ ለፉልነት ለመብሰል ready የሆነ ከአረቦች shop የሚገኝ ፉል ነው። እሱን ገዝቼ ነው የምንሰራው። አንዳንድ ሰው ደግሞ ባቄላውን ገዝቶ ዘፍዝፎ አሳድሮት ምናምን ከዛ ቀቅሎ ምናምን ይሰራዋል። ያ በጣም አሪፍ ነው። ያው ግን time ለመቆጠብ ለእኛ አይነቱ specially ቶሎ ቶሎ አሁኑኑ አስቦ አሁኑኑ ለሚሰራ ሰው ማለት ነው። ከዛ ያው ግብአቶቻችን አሉ እዚሁ። ፉሉ ይኸውና እዚህ ጋር ገልብጨዋለሁ። እንቁላል አለን እዚህ ጋር፣ ቅመማ ቅመሞች አሉን። ቲማቲም ሁለት አይነት አለ። አንድ ደቀቅ አድርጌ የፈጨሁት፣ አንድ ደግሞ ጎረድ ጎረድ ተደርጎ፣ ነጭ ሽንኩርት፣ ቃሪያ አለ። ከዛ እንቁላል ምናምን አለ። ሁሉ እንሰራለን። አሪፍ አድርገን እንሰራለን። በዳቦ ነው የምንበላው። እንግዲህ ተከታተሉን። ዘይታችንን ዘይት እናደርጋለን። እንግዲህ አሁን ከትፈን ያዘጋጀነውን ሁለት ራስ ሽንኩርት ነው። ትንሽ እናስቀርለታለን። እዛ ይሄንን እንደ ማብሰል እናደርገዋለን። ሁለት አይነት ሽንኩርት ነው የተጠቀምኩት፣ ነጭንና ቀዩን። አንድ ሞኝ የሆነ ግን ደስ የሚል ጓደኛ ነው ያዘጋጀነው። አሁን ያዘጋጀነውን ቲማቲም ደግሞ ከትፈን ያዘጋጀነውን እናደርግና አንድ ላይ እናበስለዋለን። ሳይበዛ ነጭ ሽንኩርት ከትፈን ያዘጋጀነውን አብረን እንጨምራለን። ሁለት አባ ፍሬ ናት። እኔ ነጭ ሽንኩርት አብሮ ሲበስል እንግዲህ በጣም ነው የሚወደው። ያው ከላይ ምናምን ብዙ ጊዜ መጨመር ደስ አይለኝም። አብሮ እንደዚህ ትንሽ steam ነገር እንዲሆን ሽንኩርቱ ደግሞ መክደን እንችላለን። አሁን ደግሞ አንድ ማንኪያ የሚሆን በርበሬ እናደርግበታለን። ማለት ለ color ነው። ትንሽ ደግሞ ቃናው ቀየር እንዲልልን።
አሁን ደግሞ ከዚህ ከፔስቶ ቲማቲም ትንሽ አንድ ማንኪያ የምትሆን እናረግበታለን። አሁን መጥበስ ነው በቃ በደንብ። ያው እንትኑን የሚያጣፍጠው የስልሱ ቁሌት ነውና በደንብ እሱን በዘይት እናበስለዋለን። አሁን ፉላችንን እናጨምርበታለን። ፉላችንን በደንብ እናቀላቅለዋለን። አሁን ይኸው ያዘጋጀነውን አንድ ማንኪያ የሚሆን ጨው ነው እንጨምርበታለን። እና በከፊል ይሄንን ይመስላል። ደረሰ። ፉላችን በስሏል። ይሄንን እናጠፋና ደግሞ እንቁላላችንን እንጠብሳለን ማለት ነው። እንቁላላችንን እያደረግን ልምታ። በጆሮ ግንዱ በመሰጠ ጨረስን። እንቁላላችንን እንደዚህ አድርገን ጠብሰናል። ይሄንን እናሳልፋለን ወደዚህ። Finally ትንሽዬ ቅመም አለ፣ ቀረፋና እዚህ ቆንዶ በርበሬ ነው። ሌላውን እስክናዘገጃጅ እሳቱን በጣም ቀንሰን እንዲህ እናደርገዋለን። ማቅረብ ብቻ።
ስላለ ይኸውላችሁ እንግዲህ ይሄንን ይመስላል ሰርተን ያዘጋጀነው ፉል። ይሄንን የመሰለ ፉል ሰርተናል። ከፈለግን አቀላቅለን ካልፈለግን ደግሞ ዝም ብለን መብላት እንችላለን። ግን ዳቦውንም እዚሁ ነው፣ ያው ታውቃላችሁ እዚህ ሀገር ዳቦ ስንፈልገው እንትኑን ገዝተን oven ውስጥ አድርገን ነው የምናበስለው። በቃ አሁን ይሄንን ከፈለግን እንዲያቀላቀልን ካልፈለግን ለየብቻ። Wow, I'm serious፣ በጣም ነው የሚጣፍጠው። ወዮ ትገርማለህ እኮ። That's it። ይሄንን ይመስላል እንግዲህ ያዘጋጀነው ፉል። ስሩና ሞክሩት። እንደነገርኳችሁ በሁለት አይነት መንገድ መስራት እንችላለን። አንድ ባቄላውን ዘፍዝፎ በማሳደር ወይ በማዋል ሲርስልን እሱን ቀቅለን መስራት እንችላለን። ካልሆነም ደግሞ እንደዚህ በቆርቆሮ ready ሆኖ የሚሸጥ አረቦች shop አለ። እዛ ሄደን በመግዛት በቃ መስራት እንችላለን። ፉል ሲያምረን specially በሱዳን cross አድርጎ ለመጣ ሰው በጣም ትዝታ አለው። እናንተ ደግሞ በቃ ፉል ስሩና ብሉና ሱዳንን ሳታቋት ትዝታ ስሩ ለራሳችሁ። Anyway ይህንን ይመስላል የሰራሁት ፉል። Thank you። በሚቀጥለው በሌላ ፕሮግራም እንገናኛለን። በጣም ነው የማመሰግነው። Share፣ like፣ comment ኣችሁ አይለየን። Subscribe ያላረጋችሁ subscribe አድርጉ። ይህንን የመሰለ ፉል ሰርታችሁ ብሉ። Thank you።